በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሰማዕቱ ለቅዱስ እስጢፋኖስ እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሰማዕቱ የቅዱስ እስጢፋኖስን ገድሉን እናሰማለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የሚነበብ የሚጸለይ ብፁዕ የክርስቶስ ምስክር ድንግል የዲያቆናት አለቃ ታላቅና ክቡር የሚሆን የተመረጠው የእስጢፋኖስ ገድል ይህ ነው። እግዚአብሔርም የምናስተውልበትን አእምሮ ይስጠን። ጸሎትና በረከቱም ከሁላችን ጋር ይሁን ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ በአባቱ ቀኝ ተቀመጠ። ንጹሐን ደቀ መዛሙርቱም ደብረ ዘይት ወደ ተባለ ተራራ ተመለሱ። ይህም ከኢየሩሳሌም የሰንበት መንገድ ያህል ነው። የዕለተ እሁድ ግን አይደለም። እነርሱም በተቀደሰው የወንጌል ምስራች አመኑ፣ በዙ፣ ተጨመሩ። በኢየሩሳሌምም ከፍ ከፍ አሉ። በጌታችን በኢየሱስ ክርስቶስ ስምም ፍጹም ተአምራትን ያደርጉ ጀመር። በኢየሩሳሌምም ከረሃወስ ወገን የሚሆን ስሙ ስምዖን የተባለ ሰው ነበር። የሚስቱ ስምም ሐና ነው። የነቢያትና የጻድቃን ወገን ነው። እግዚአብሔርን የሚፈራ ከእግዚአብሔር የተገኙ የተቀደሱ ሕጎችን ሳያቃልል የእስራኤልን መዳን ይጠባበቅ ነበር። ሁለት ልጆችም ነበሩት። ከእነርሱ የአንዱ ስም ይሁዳ ነው፣ የሁለተኛው አስተጋኖስ ይባላል። ተነስቶም ወደ ንጹሐን ደቀ መዛሙርት ሄደ። ወደ እነርሱም ይገባና ይወጣ ነበር። በእነርሱ ፊት የቅዱሳንን መልእክት ያፋጥን ነበር። ለምእመናን የሚራራ የዋህ ጸጋ እግዚአብሔር ያደረበት በስልጣንም ይናገር ነበር። አይሁድ፣ ቀራጮች፣ ዮናናውያን፣ ሮማናውያንም የሃይማኖትን ትምህርት ይሰሙ ነበር። ጌታችን ኢየሱስ ክርስቶስንም በማመን መጽናቱንም ይመለከታሉ። ከዓለም ሁሉ ብዙዎች ከስህተት ይመልሳቸው ነበር። በዚያ ዘመንም ከእነርሱ የሃይማኖት ነገር ይሰሙ ዘንድ ብዙዎች ከሁሉም ሀገር ወደ ደቀ መዛሙርት ተሰበሰቡ። ከባይርጦስ፣ ከመቄዶንያስ፣ ከተሰሎንቅያን በሁለቱ ወንዞች የሚኖሩት ከይሁዳ፣ ከቀጶዶቅያ፣ ከጳንጦስ፣ ከእስያ፣ ከአፍርንጊያ፣ ከቀምንቆልያ፣ ከግብፅ፣ ከሎንያና ከአይሁድ ምድር ተሰበሰቡ። የአረብ መኳንንት ሁሉ ከቅዱሳን ሐዋርያት ትምህርት ይሰሙ ዘንድ ተሰበሰቡ። ቅዱስ እስጢፋኖስም ፍጹም ተአምራትን በሕዝቡ መካከል ታላላቅ ድንቅ ነገሮችን ያደርግ ዘንድ ተጋ። ከእነርሱም ርኩሳን መናፍስትን ያስወግዳል። በጌታችን በኢየሱስ ክርስቶስ ስም በቀር እንደተናገሩ አይተዋቸውም ነበር።
ከእነርሱም የተለያየ በሽታን ይፈውስ ነበር። በነገሮቹ በሥራዎቹ ሁሉ አንድ ጊዜ ነው እንጂ ሁለት ጊዜ አይናገርም። የተለያዩ በሽታ ያለባቸውን ይፈውሳቸዋል። መንፈስ ቅዱስ ያደረበት ሆነ። ፊቱም እንደ ፀሐይ ብርሃን እንደ እግዚአብሔር መልአክ ያበራል። ልቡም በመንፈስ ቅዱስ የተቃኘ ነው። ጽኑ ኃይለኛ ነው። የተሰበሰቡትንም ያስተምራቸውና ጌታችን ኢየሱስ ክርስቶስን ወደ ማመን ያመጣቸው ነበር። ሕዝቡንም ሁሉ ነገሩን ትምህርቱን ያስተውሉ ነበር። ትምህርቱንም በፍጹም ደስታ ያደምጣሉ። ወደ ቀናች ሃይማኖት ይገባሉ። ከአንደበቱም ይረዱ ነበር። ከክፉ ሰዎች ይርቁ ዘንድም ይመክራቸዋል። በተቀደሰው የወንጌል ክብር የሚያምን ሁሉ ክርስቶስ ቅዱስ ክቡር በሆነው በንጹሕ ደሙ በገዛት በተቀደሰችው በቤተ ክርስቲያን ጥላ ስር ይኖራል። የተረገመና የረከሰ የሰይጣን ተግባራትን ይተው ዘንድም ያዛቸዋል። እነዚህም ከኃጢአት ሁሉ የሚበልጠው ዝሙት፣ መግደል፣ ርኩሰት፣ ሐሜት፣ መጣላት፣ መቅናት፣ የሐሰት ሃይማኖትን መከተልና መስከር ናቸው። መዘባበት፣ ክፋት፣ የተሻለውን ዕድል አልመርጥም። ይህንን ሁሉ የክፋት ስር ነው። ስለ እነዚህም ባደረጋቸው ሰው ሁሉ የእግዚአብሔር መቅሰፍት በእውነት ይመጣበታል። በዚህም ሁሉ የተሰበሰቡትን ይነግራቸዋል፣ ልቦናቸውንም ያረጋጋቸዋል። ከዚህ ዓለም ሆዱ የታመመ አንድ ሰው አመጡ። ተሸክመውም አመጡት፣ ከእግሩ በታች አስቀመጡት፣ ያድነው ዘንድም ለመኑት። ቅዱስ እስጢፋኖስም ወደ ሃይማኖታቸውና ወደ ታመመው ሰው ሃይማኖት ተመለከተ። ያን ጊዜ ኃጢአተኞችን የሚፈውስ ጌታችን ኢየሱስ ክርስቶስ ይፈውስህ እያለም በትምህርተ መስቀል በሰውየው በሆዱና በጀርባው ላይ አማተበ። ሆዱና ጎኑ በተቀደደ ጊዜም ከእርሱ መግል የሚሸት ብዙ ደምም ወጣ። ያን ጊዜ ዳነ። ሥጋውም ተሰበሰበ፣ ሆዱም ተሰፋች፣ ድናም እንደ ጥንት ሆነች። የጉባኤው ኃላፊም እርሱን በተመለከተ ጊዜ እርሱ አመነ፣ ቤተሰቦቹም አመኑ። ኃጢአተኞችን በሚያድን በጌታችን በኢየሱስ ክርስቶስ ስምም ጸኑ። ብዙ ምዕመናን አመኑ። በኢየሩሳሌም የጌታችን ኢየሱስ ክርስቶስ ስምን ከፍ ከፍ አደረጉት። ከካህናት ወገን ብዙዎች ቅዱሳን ሐዋርያትን ትምህርት ለመስማት ይሹ ነበር። ከአይሁድ ወገን ግን ብዙዎች ተሰበሰቡ፣ የሃይማኖትን ትምህርት የሚፈልጉ ነበር። የእግዚአብሔርም ቃል ጸናች። ከዕለታት በአንድ ቀንም ብፁዕ ቅዱስ እስጢፋኖስ የእግዚአብሔርን ቃል እያስተማረ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ እየመሰከረ ሳለም ሁለት ጠንቋዮች ወደ እርሱ መጡ። አንዱም ከኤፌሶን የሚሆን ስሙም አርዳማዎስ ይባላል። ሁለተኛው ከጸቅያ ናውስም ይባላል። ናብስም እኔ በአማልክቱ በአርሚስ በአስተዋድር በአውናስያስ ስም የምታደርገውን ተአምራት ታስተምረኝ ዘንድ እሻለሁ አለው። የተመረጠ ቅዱስ እስጢፋኖስም እኔ ያደረግኩት በተሰሩ ምድራውያን አማልክት አይደለም፣ ሰማይና ምድርን ባህሩንና ውሃውን አራዊቱን በፈጠረ በጌታ እግዚአብሔር ነው እንጂ አለው። እኔ የአማልክት አምላክ የጌቶች ጌታ ለሆነው ለኢየሱስ ክርስቶስ አገልጋይ ነኝና። ይህንንም ሲነጋገሩ ብዙ ሰዎች መጡ። የደብረ ታቦር በዓልም ነበር። በዚያም በለምጽ የተመታ ሰው ነበርና ወደ ቅዱስ እስጢፋኖስ መጣ። ጌታዬ ሆይ ወደ ሰውነቴ እመለከት ዘንድ እሻለሁ፣ እኔ ከሕዝቡ የተገለልሁ ነኝ፣ ሰው ወደ እኔ ሲመለከት አፍራለሁና አለው። ቅዱስ እስጢፋኖስም ሃይማኖቱን በተመለከተ ጊዜ እጆቹን ዘረጋ፣ በሰውነቱም በመስቀል ምልክት አማተበ። ስለኛ በተሰቀለው በኢየሱስ ክርስቶስ ስም ተፈወስ፣ ከዚህም ለምጽ ንጻ አለው። ያን ጊዜ ከለምጹ ዳነ። ለምጻሙ ሰውዬም ከለምጹ እንደዳነ በተመለከተ ጊዜ በደቀ መዛሙርት በቅዱስ እስጢፋኖስ እጅ ፈውስንና ጤንነትን የሰጠኸኝ የሰማይና የምድር ጌታና አዳኝ ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ እያለ ከቅዱስ እስጢፋኖስ እግር ስር ሰገደ። ቅዱስ እስጢፋኖስም ልጄ ሆይ ተነስ፣ ሃይማኖት አዳነች ብሎ አስነሳው። መድኃኒተኛው ናዖስም ይህን በተመለከተ ጊዜ ይህን ለምጻም ሰው ያዳንከው በአምላክህ ፊት የፈወሰውም አንተ ነህ አለው። ዳግመኛም እኔ እንደዚህ አይነቱን ተአምር በአምላኬ ስም አደርጋለሁ አለ። ያን ጊዜ ይህ ጠንቋይ በሬን ወሰደ፣ በጆሮም ሹክ አለበት። ያን ጊዜ ያ በሬ ተሰነጠቀ፣ ከሁለትም ተከፈለ። ሚዛን ወሰደና ከሁለት አደረገው፣ ሳይጨምርና ሳይቀንስ ትክክል ሆኖ አገኛቸው። የተሰበሰቡትም ይህን በተመለከቱ ጊዜ እምነተ ጎደሎዎች ሆኑ፣ በልቦናቸውም ተጠራጠሩ። ቅዱስ እስጢፋኖስም መለሰላቸው እንዲህም አላቸው፣ ይህን በሬ እስከሚገድል ድረስ ይህ የአማልክት ስህተት ምንድን ነው? በእርሱ ላይ ይጸልያልና እስኪያድነው። አሁንም አምላክ የፈጠረውን ይህን በሬ የገደለው ይህ መድኃኒተኛ ሰው ያድነው፣ ካላዳነው ግን እኔ በአምላኬ ስም አድነዋለሁ አለ። ያን ጊዜ ጠንቋዩ ሰው ለማንሳት ይደክም ጀመር። በምንም ቢሆን ሊያነሳው አልቻለም። ያን ጊዜ ቅዱስ እስጢፋኖስ በመንፈስ ቅዱስ ተመላ፣ ፊቱም ወደ ምስራቅ መለሰና የሕያው እግዚአብሔር ልጅ ፈጣሪ ዘለዓለም ሕያው ምስክርህ እንደሆን ያደረግከኝ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ዛሬ ስማኝ። ይህን በሬ በሕይወት ያለውን ሁሉ በስልጣንህ ያምኑ ዘንድ በሕዝቡ መካከል በሕይወትና በጤና አስነሳው። አንተ ታላቅ ነህ፣ አንተ ከሰማይም ከምድርም ከፍ ትላለህና እያለ ጸለየ። የአምላኮች አምላክ አንተ ነህ፣ ኃያል ነህ። አንተ ብቻ በስልጣን አለህ፣ በአንድነት ትመሰገናለህ። በምስጋናም ልዩ ነህ፣ በውዳሴህም ምስጉን ነህ። በምስጋናህም ቅዱስ ነህ፣ በቅድስናህም ልዑል ነህ፣ በልዕልናህም ሰላም ነህ። በሰላምህ ብዛትም ይቅር ባይ ነህ፣ በምሕረትህ ብዛትም አዳኝ ነህ። በማዳንህም ኃይልና ገናና ነህ። በገናናነትህ ብዛትም ግሩም ነህ። በግርማህም ብዛት ጸጋን ትሰጣለህ፣ በጸጋህም መልካም ስጦታን ትሰጣለህ። እንደ አንተ የሚሰጥ የለም፣ አንተን የሚመስል የለም፣ የሚተካከልህም የለም። ነፍስና ሕይወት ላላቸው ለእንስሳት፣ ለአዕዋፍ፣ ለአራዊት፣ በውሃ ውስጥ ለሚንቀሳቀሱት ፍጥረታት ሁሉ አምላካቸው አንተ ነህ። እነዚህ ሁሉ ለገናናነት ፈጽሞ ይገዛሉ። ሁሉን የፈጠረ ሁሉን የምትመግብ አንተ ነህ። በእጅም የሞትና የሕይወት ስልጣን አለ። ለአንተ ለቸር አባት አዳይ ለሆነው ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ቅዱስ እስጢፋኖስ ጸሎቱን በፈጸመ ጊዜ አንዱ ክፍል ከሌላኛው ጋር ተሰበሰቡ። ያን ጊዜ ቅዱስ እስጢፋኖስ የበሬውን ቀንድ በእጁ ያዘ። በሕያው እግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ስልጣን ዛሬ ተነሳ አለ። ቅዱስ እስጢፋኖስ ነገሩን በፈጸመ ጊዜ ያ በሬ ተነስቶ ቆመ። ሦስት ጊዜም ጮኸ፣ መሄድም ጀመረ። የተሰበሰቡት በተመለከቱት ጊዜ ቅዱስ እስጢፋኖስ በስሙ የሚያስተምርለት ጌታችን ኢየሱስ ክርስቶስን የሚመስለው የለም እያሉ ሁሉም ጮኹ። ክፉን የሚያደርግ የሰይጣን ልጅ ጠንቋዩ ይህን በተመለከተ ጊዜም ከተሰማራበት ተግባር አልተመለሰም። ከካያ እንጨትም ወንበር ሰራ። በውስጡም የዱር ጽር ጸጉር ነበር። በወንበሩ ላይም ተቀመጠ። በነፋሳት የሚወጡ የሰይጣናትን ስም ጠራ። ያን ጊዜ ወንጀለኛው ጠንቋይ ወደ ተቀመጠበት ወንበር ከደመናው ከፍ አለ። ወደ እርሱ የሚመለከተው ሁሉም ወደ ሰማይ እንደሚያርግ ተጠራጠረ። የተሰበሰቡትም የተደረገውን ይህን በተመለከቱ ጊዜ አደነቁ፣ ሃይማኖታቸውም ጎደሎ ሆነ። ቅዱስ እስጢፋኖስም ልቦናው በመንፈስ ቅዱስ ጸና። የተሰበሰቡ ሕዝቦችም አድናቆታችሁ አይብዛ፣ አትናወጹ፣ ከእናንተ ጋር ያለ ጌታችን ኢየሱስ ክርስቶስን በማመን ተጠበቁ፣ ዛሬም ታላቁን የእግዚአብሔር ክብር ትመለከታላችሁ አላቸው። ያን ጊዜም የተሰበሰቡ ሕዝቦች ልቦናቸውን አረጋጋ፣ እጆቹን ወደ ሰማይ ዘረጋ። ጌታ ኢየሱስ ክርስቶስ ሆይ እኔን ስማኝ፣ እኔን የአገልጋይህ ልጅ አገልጋይህ ነኝና ወደ አንተ የሚጠጉትን አትጥላቸውምና። አቤቱ ሆይ በእኛ የጸና ዘንድ በአንተ የሚያምኑ ሕዝቦችን እንዲያጠፋ አትተወው። በዚህ ሁሉ ሕዝብ ፊትም ለአገልጋይ ኃይልና ብርታትን ስጥ። በመናፍስቱ በስልጣናት በአጋዕዝትና በኃይላት ላይ ስልጣን አለህና እስከ ዘላለሙ አሜን። በሁሉም ላይ ችሎታ ያለህ አምላክ አንተ ብቻ ነህ። ይህን የተናገረውም በጉልበቱ ከመሬት ወድቆ ነበር። ያን ጊዜ በሰማይ ታላቅ ድንጋጤና ብዙ መታወክ ሆነ።
በዚያ በቆሙትም ፍርሃት ሆነ፣ ሰማይም በጥቁር ጭጋግ ተሸፈነ። የእግዚአብሔር መልአክም የተሰበሰቡት የእግዚአብሔርን ክብር ይመለከቱ ዘንድ ይህን ተጠራጣሪ ወደ መሬት ጣሉት እያለ ከሰማይ አሰምቶ ይናገር ጀመር። ያን ጊዜ ታላቅ መልአክ ከሰማይ ወጣ፣ በእርሱ ዘንድም የእሳት መግረፊያ ብትር ነበር። ያንን የተሸከመ ሰይጣንም እርሱ የተቀመጠበትን ወንበር ገለበጠ። ያን ጊዜ ከደመናው ወደ መሬት ወደቀ፣ አጥንቶቹም በትንሹ ተከሰከሱ። የተሰበሰቡትም ድምፃቸውን ከፍ አድርገው ከተሰበሰቡት ጩኸት የተነሳ ምድር እስከምትናወጥ ድረስ ጮኹ። ቅዱስ እስጢፋኖስ የሚያስተምርለት የክርስቲያኖች አምላክ ታላቅ ነው አሉ። እግዚአብሔርንም አመሰገኑት። በዚህች ዕለትም 3000 የሚሆኑ ሰዎች በጌታችን በኢየሱስ ክርስቶስ አመኑ። የኤፌሶኑ ጠንቋይ አርደማዎስም ጓደኛውን ናዖስን በተመለከተ ጊዜ ለተመረጠው ለቅዱስ እስጢፋኖስ ሰገደ። የጌታ የኢየሱስ ክርስቶስ ታማኝ አገልጋይ አለቃዬ ሆይ፣ ሰይጣናዊ አስተሳሰብ ሁሉ ከኔ ይርቅ ዘንድ የሕይወት ማኅተብ በእግዚአብሔር ልጅ የመዳን ምልክት ትሰጠኝ ዘንድ እሻለሁ እያለ ለመነው። ቅዱስ እስጢፋኖስም መለሰና ዛሬስ እግዚአብሔርን አመስግነው እመንበትም አለው። ከዚህ በኋላ በቅድስት ሥላሴ ስም አጠመቀው። ከዚያች ቀን ጀምሮም ቅዱስ እስጢፋኖስን ያገለግለው ጀመር። ከዚህ በኋላ አርደማውስ የጎስቋላው ወንድሙን ሥጋ ከተራራው በታች ወድቆ ተመለከተ። ቅዱስ እስጢፋኖስም ያን የሞተ ጓደኛውን ያስነሳለት ዘንድ ለመነው፣ በትጋትም ማለደው። የክርስቶስ ምስክሩ ቅዱስ እስጢፋኖስም ሁለተኛ እንዳይሳደብ የክርስቶስ ጠላት የሆነውን ሰው አላስነሳውም፣ ተጠራጣሪ ስለሆነ ተሳስቶ ሕዝቡን ያሳስታልና እየሳበ ሐሰት ወደሆነች ጥፋት ሃይማኖት ያስገባቸዋል። በጌታችን በኢየሱስ ክርስቶስ ከማመንም ያርቃቸዋል፣ በጥንቁልናውም ያስታቸዋል። የሥራውንም ዋጋ ኀፍረትና ችግር እንዲቀበልም አላስነሳውም። በነገሥታት መጽሐፍ የሚያመሰግነኝን አመሰግነዋለሁ፣ የሚያዋርደኝን አዋርደዋለሁ የሚላልና። ስለዚህም እግዚአብሔርን በስራቸው የሚያስቆጡ ሰዎች እስከ ዘላለሙ ድረስ የተናቁ ጎስቋሎች ይሆናሉ። በእግዚአብሔር ተዘንግተዋልና ከእነርሱም ርቀዋልና ለሰይጣንም ተገዝተዋልና። በዚያን ጊዜ አርስደማዎስ አለቀሰ። ቅዱስ እስጢፋኖስንም እንዲህ ሲል ለመነው፣ አለቃዬ ሆይ ይቅር ትለውና ትምረው ዘንድ እለምነዋለሁ። ስለ እርሱም ጸልይ፣ ከክፉ ስራው ይመለስ ዘንድም ኃጢአቱን ይቅር ይለው ዘንድ ከሞት አስነሳው። ቅዱስ እስጢፋኖስ ሰውየውንም በሰማ ጊዜ እንደ አምላኩ እንደ እግዚአብሔር እራራ። የእርሱን እንባ በተመለከተ ጊዜም አዘነ። የዚያ የጠንቋዩ የናዖስ ሥጋ አስከሬን ወዳለበት ወደ ተራራው ታችም ሄደ። ከሞተም 3 ቀናት ሆነውት ነበርና ሥጋውም ሸቷል። ያመነው ጓደኛው ከቅዱስ እስጢፋኖስ ጋር ሄደ። ካመኑ ሕዝቦችም ብዙ ሰዎች ተከተሉት። ብዙ ዘመድ ነበረውና በኢየሩሳሌምና በአውራጃዋ ታላቅ ዝና ነበረው። ሰዎች ሁሉ ስለ እርሱ እግዚአብሔርን ያመሰግኑት ነበር። ቅዱስ እስጢፋኖስም የጠንቋዩ የናዖስን ሥጋ አውጥተው ያመጡ ዘንድ አዘዛቸው። ያን ጊዜ እጆቹን ወደ ሰማይ ዘረጋ፣ በዕብራይስጥ ቋንቋም ጸለየ። ጸሎቱን ከፈጸመ በኋላ በግንባሩ ወድቆ ወደ መሬት ሰገደ። ስለ እርሱም ይጸልይ ጀመር። በዚያች ሰዓትም ናዖስ ሆይ በጌታችን በኢየሱስ ክርስቶስ ስም ተነስ እያለ ጮኸ። በእጁም ያዘውና አስነሳው። እንደ ቀደመውም በሕይወት ተነሳ። ናዖስም ወደ ቅዱስ እስጢፋኖስ በተመለከተ ጊዜ ያደረበት ፍርሃትና መንቀጥቀጥ ከእርሱ ተወገደ። ቅዱስ እስጢፋኖስም በእርሱ ላይ በተከበረው የመስቀል ምልክት ያማትብ ጀመር። በውስጡ የምትኖርበት የገሃነም ፍርሃትም በጌታዬ በኢየሱስ ክርስቶስ ስም ከአንተ ይወገድ አለ። ያን ጊዜ መንቀጥቀጥ፣ መፍራት ከእርሱ ተወገደ። እግዚአብሔር የቀደሰ ክቡር እስጢፋኖስ ሆይ አንተን ያየሁባት ዕለት የተባረከች ናት። ነፍሴን ይቅር ብለሃታል፣ ከሲኦልም አድነሃታልና በአንተ ጸሎትም ጌታ ይቅርታን አድርጓልና። ያደረገልኝን አላውቀውም። የፀሐይ የጨረቃ የከዋክብት ብርሃን እንዳይም አደረገኝ። ደመናት ነፋሳትን፣ ጉሞችን፣ የምድር ቡቃያዎችን አዘጋጀ። ከምድር ፍሬዎች ጋርም የእኔ ምግብ አደረጋቸው።
ይህንን ሁሉ በቸርነቱ በይቅርታው ብዛት አደረገልኝ። እኔ ግን ወንጀለኛና ተጠራጣሪ ሆንኩ፣ በምሰራው ስራም የምቆጣ ሆንኩ። እኔ ተሳዳቢና ክፉ ሰው ነኝና። ይህንን ሁሉ ሳደርግም ሰይጣን ያጣፍጥልኛል፣ ያከናውንልኛል። በሞቱ ጊዜም ጨለማና ትል ወደ ጸናበት የችግርና የስቃይ ቦታ ወደ ሆነው ወደ ገሃነም ተወረወሩ። ዛሬም ይህንን ጽኑ ስቃይ ታላቅ ችግር እንዳያይ ለሰው ልጅ ባይወለድ በተሻለው ነበር። በዚች የፍርድ ቀን ለሰው ወዮላት። እግዚአብሔርን ትእዛዝ ያልጠበቁ በምድር ለሚኖሩ ሰዎች ወዮላቸው፣ ወደ ገሃነም ይወርዳሉና ሁሉም ኃጥአን መናፍቃን ይህንን ፍርድ ያገኛቸዋልና ወዮላቸው። ዛሬም እለምንሃለሁ፣ ከአንተም እሻዋለሁ። ቅዱስ አባት ሆይ ብሩህ መብራት ነህ፣ ልብህም ንጹሕ ነው፣ ፊትህም ደስተኛ ነው። ክቡር እስጢፋኖስ ሆይ ጥምቀትን ከክርስቶስ ጋር አንድ መሆንን አድለኝ፣ እድን ዘንድም ወደ ችግርና ሐዘንም ዳግመኛ እንዳልገባ እለምንሃለሁ። ያን ጊዜ ክርስቶስ ምስክሩ ቅዱስ እስጢፋኖስ አጠመቀው። ክቡር አዳይ በሆነው በክርስቶስ ልጅነትም አከበረው። በተቀደሱት የጌታ ትምህርቶችም አጸናው። ያን ጊዜ ያ ጠንቋይ መጽሐፍቶቹን አመጣና በዚያ ቦታ ባሉ ሰዎች ሁሉ ፊት በእሳት አቃጠላቸው። ክብር ምስጋና ገንዘቡ በሆነ በእግዚአብሔር አብ ይቅር ባይ በሆነ በወልድ አዳይ በሆነ በመንፈስ ቅዱስ የሚያምን ሆነ ለዘላለሙ አሜን።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሰማዕቱ የቅዱስ እስጢፋኖስ መልኩን እናሰማለን። ደምግባቱ እንደ አንበሳ ከሆነ ከዮሴፍ ብርሃን ይልቅ ሞገስ ብርሃኑ ደስ ለሚያሰኝ ቅዱስ ገድልህ ሰላምታ የሚገባ በገቢረ ተአምር የከበርህ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ እንደ አለት የጸና ነቢይ ኤርምያስን ነህን? ወይስ አንተን በመቃወም የአይሁድን ኃያላን ያልቻሉ አንተ ማነህ? እኔ አገልጋይህ የአንተን ኃይል እሻለሁና እርዳኝ። ሁለቱ ዓይኖችህን እንደ ተወዳጅ ጋሻ ሆነው ለሚጋርዱ ቅዱሳት ቅንድቦች ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አንዲቱ ቅንድብህና እርሷን የምትመስል ሁለተኛይቱ ቅንድብህ በየተራ ወደ አንተ በተዘረጉ ጊዜ የእኔ ወዳጅን የሥጋና የነፍስ ዓይኖችን ከጥፋት ሰውርልኝ ዘንድ እማጸንሃለሁ። እግዚአብሔር ወልድ በባሕርይ አባቱ እግዚአብሔር አብ ቀኝ ተቀምጦ በገሃድ ላዩ ቅዱሳት ዓይኖች ምስጋና የሚገባ መከራን የታገስህ ንዑድ ክቡር ቀዳሚ ሰማዕት ቅዱስ እስጢፋኖስ ሆይ፣ ክብርህ ገናና ሲሆን በላይ ድንጋዩን በመከመር ክፉዎች አይሁድ በላይ ክቡር ድንጋዩን በመከመር ጸዋትወ ሲቃይን እንደምን አበዙ። አንድ አምላክ በሆነ ስሉስ ቅዱስ እግዚአብሔር ስም አምኜ እነሆ ጸሎተ መልክህን እየወገኑ ጀምሬአለሁና ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባት ልጁን መምህርም ደቀ መዝሙሩን እንደሚረዳ ምስጋናህን ለመፈጸም እርዳኝ። የቅዱሳን መላእክት ፈጣሪ ሕያው እግዚአብሔር በቅዱሳት ጣቶቹ ለተጻፉ ቅድስት ዝክረ ስምህ ምስጋና የሚገባ በሃይማኖት ጸንተው ካረፉ ከወንድሞች ቅዱሳን ማኅበረ በኩር ጋራ እስከ ዓለም ዳርቻዎች ወንጌልን የሰበክህ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ቅዱሳን መላእክት የኔ ወዳጅህን ቤተ ማርያምን ስም ይጽፉልኝ ዘንድ አማልደኝ። የጻድቅ አቤልን በድንጋይ የመወገር አሰር የተከተልክ ከርጉም የስድብ ቃል ጋራ በድንጋይ በወገሩ ጊዜ በደም መፍሰስ ለቀላ ቅዱስ የራስ ጠጉር ሰላምታ የሚገባ የዳግማዊ አዳም የጌታችን ኢየሱስ ክርስቶስ ወዳጅ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ጻድቅ አቤል በድንጋይ ተወግሮ ያረፈበት መጀመሪያ እንደሆነ አንተም በፍጹም ትዕግስት በኩረ ሰማዕታት ሆንህ። በልዕልና አንድ ከሆኑ ከከፍታዎችና ተራራዎች ራስ ይልቅ ማዕረጉ ከፍ ከፍ ላለ ቅዱስ ራስ ሰላምታ የሚገባ የልዑል እግዚአብሔርን ሕግ የፈጸምህ ሊቀ ዲያቆናት ቅዱስ እስጢፋኖስ የራሴን በጎ ሐሳብ በአበባ በተሸለመ ዘውድን ለስሜ ሞገስን ስምህን ሸልመ ትሰጠኝ ዘንድ እማጽንሃለሁ። ቀይ ጽጌረዳን እንደሚያፈራ አፈው የተሰኘ ሽቶ
የቅላታቸው መልክ ቀይ አበባን ለሚመስሉ ቅዱሳት ጉንጮች ሰላምታ የሚገባ መርሃ ሰማዕታት ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አንተ በደል መርከብን የምታቆም የባህር ወደብ ነህና ማዕበል ሞገድ በሌለበት ባህረ ጽድቅ ትመራኝ ዘንድ እለምንሃለሁ። የሰባቱ ሰማያት ደጃፎች በተከፈተሉ ጊዜ የቅዱሳን ካህናተ ሰማይ ሱራፊ ዕጣንን ያሸተት ለቅዱሳት አፍንጮችም ሰላምታ የሚገባ የሰማዕታት ጀማሪ ዕፀ መዓዛ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የእኔ ልጅ መዓዛ ጸሎት እንደ መልካም ሽቶና እንደተወደደ ዕጣን በፊትህ ይቅረብ። በትዕግስት ከጽኑ ነገር ለተጠበቁ ቅዱሳት ከናፍሮች ሰላምታ የሚገባ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ ባለጸጋ ላባን ደስ እንዳሰኘው የእኔን ነፍስ ከበረከት ጸጋ ተመግባ ደስ ታሰኝ ዘንድ እማጸንሃለሁ። የእመቤታችን ድንግል ማርያም ልጅ ወልደ እግዚአብሔር ክርስቶስን በባሕርይ አባቱ እግዚአብሔር አብ ቀኝ ተቀምጦ የተገለጠልህን ለተናገረ ቅዱስ አንደበት ሰላምታ የሚገባ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አምላክህ እግዚአብሔር የኃጥእ ሰው ሞት አያሻምና እኔ ልጅህን ንስሐ ሳልገባ እንዳልሞት ትጠብቀኝ ዘንድ ልጅ እየጠናው እማጸናሃለሁ። ከበረድና ወተት ይልቅ እጅግ ለተደነሰው ለእያንዳንዱ ቅዱሳት ጥርሶች ሰላምታ የሚገባ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ አባት ሆይ ይቅር በላቸው እንዳለ አንተም በድንጋይ ስለወገሩህ በጸሎትህ በደልና ኃጢአትን ማስተሰረይ ይገባልና የከበቡ ጠላቶችን በደል ይቅር እንዳሰኘ የእኔንም ኃጢአት ይቅር አሰኝልኝ። ወንጌላዊ ቅዱስ ማርቆስ ያን ጊዜ ገና ወንጌሉን አልጻፈም ነበርና ስለ ኦሪተ ሙሴ አስቀድመ የተናገረ ቅዱስ እስጢፋኖስ ሆይ፣ ንጉሥ ሄሮድስ አንገታቸውን ካስቆረጣቸው ሕፃናት በቀር ከአንተ በፊት የሰማዕትነት ጀማሪ አልነበረምና አንተን ማወቄ በላይ መላ። እንደ ነደ እሳት ያለ ሰይፍ የሚቆርጥ ቃለ እግዚአብሔርን የሰበክህ ስለ መለኮትም ያስተማርህ የተዘጋ መጽሐፍ ገልጸ የምትረዳ ቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሚጠቅም የአማላጅነት የአዳኝነትህን ነገር ከጽድቅ ጋር በየዕለቱ ቃል በቃል ፊት ለፊት ተገልጸ ታሳየኝ ዘንድ እማጸንሃለሁ። ቅዱስ ሰውነትህን ሲቃይና መከራ ስደትም ያስጨነቁትን መጨነቅ እንደ እህል ጣዕም ለቀመሰ ቅዱስ ጉሮሮህ ሰላምታ የሚገባ ስምህ እንደ አበሞ ሽቶ የሚጣፍጥ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ የሕያው እግዚአብሔርን ስም እየጠራ ጥፋትም ሳይኖርብህ ቅንዓትን የተመሉ ክፉዎች አይሁድ እንደምን በድንጋይ ወገሩህ? አንገታቸው የደነደነ አይሁድ ይስቡበት ዘንድ በገመድ ላሰሩት ቅዱስ አንገትህ ሰላምታ የሚገባ ንዑድ ክቡር ቅዱስ እስጢፋኖስ ሆይ፣ አንተ ወዳለህበት ደብረ መቅደስ እገባ ዘንድ አንተ ባደርክበት አድር ዘንድ የቅድስና ጽድቅና የአማላጅነት ብርሃን እንዲመሩኝ እማጸንሃለሁ። ከበደል ቀንበር ፈጽሞ ለራቁ ቅዱሳት ትከሻዎች ሰላምታ የሚገባ ትከሻዎችን በብህንሳ አውራጃ እንደሚኖረው አባታችን ያዕቆብ በጸገረ ክብር የተመላ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ እንደሚያገሳ አንበሳ የአንተን ድምፅ በሰሙ ጊዜ የአሳሞች አይሁድ መንጋ ተበተኑ፣ ክፉዎች ከሃዲያንም ጠፉ። የባሕሪ አምላክ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ መዝርዓተ ኃይሉን የተጠጋ እንደ አባታችን ሆር ጀርባም ለተባረከ ቅዱስ ዘባን ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአገልጋዮች ዲያቆናት ሥርዓትን በጠበቅህ ጊዜ የታዘዝከውን ተልእኮ ሁሉ ስለፈጸምክ ቅዱሳት ሐዋርያት በአንተ ደስ ተሰኙ። ጥበብንና እውቀትን ሳይጎድለው የማስተዋል መንፈስን ለተመላ ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ያዕቆብ ልጁ ዮሴፍን እንደባረከው አንተም እኔ ልጅህን ትባርከኝ ዘንድ በእንግድነት ወደ እኔ ትመጣ ዘንድ ማልድሃለሁ።
ንጉሥ እስራኤል ሰለሞን ላደነቃት የተመረጠች ጥበብ ማደሪያ ለሆነች ቅድስት ሕጽንህ ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ኢየሩሳሌም ቅዱሳን ነቢያትና ቅዱሳን ሐዋርያትን እንደገደለች አንተም በአደባባይ ገደለች። ከከሃዲዎች አደባባይ ተለይተ ስንዴና እንክርዳድን ለመለየት የወንጌል መንሽን ለተሸከሙ ቅዱሳት እጆች ሰላምታ የሚገባ ፈጣሪንና ወንድምህን ስለ መውደድ የተናገረች ትእዛዝን የፈጸምክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ፈጣሪ ክርስቶስ ከሙታን ተለይቶ ቀድሞ እንደተነሳ አንተም ከማኅበረ ሰማዕታት ጉባኤ ሁሉ ሰማዕትነትን በመቀበል ቀደምክ። ኃይለ እግዚአብሔር በላዩ ያደረበት ከፍ ላለና ለከበረ ቅዱስ ክንድ ሰላምታ የሚገባ በሐቅለ አሚን የበቀለ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከሚንቦገቦግ ብርሃንና በመስቀል ምልክት ከተጎነጎነ ጽጌረዳ ጋራ አጹረ ሃይማኖት ከቦ የምትኖር የጥልቅ ባህር እንኮይ አንተ ነህ እኮን። ከማኑሄ ልጅ ሶምሶን ክር ይልቅ ጽናቱና የኃይል ዝና በሁሉም ዘንድ ለተሰማ ለቅዱስ ክርን ሰላምታ የሚገባ መዓዛ ገድልህ እንደ ሽቶ መዓዛ የሚጣፍጥ ከአፋዋተ ሽቶዎች የምትልቅ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ለወንድሞች ሰማዕታት የሰማዕትነትን መንገድ እንደመራሃቸው እኔንም ምስጋና ወዳለበት በሕይወት መንገድ ምራኝ። የሰማዕትነት መጠኗ እንደ ርዝመቷና ስፋቷ በድካምና በሲቃይ ዘንግ ለተለካባት ክንድ ሰላምታ የሚገባ በግርማ ሞገስ የተሸለምክ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ በአንተ አማላጅነት የመጽሐፈ ሕይወት ወንጌል ትርጓሜ በአንተ ተሰብኮ መርገመ ኦሪት ተሻረ። ለድሃና ለተቸገሩ ያለ መሳሳትና ያለ ቸልታ ለሚያዝኑና ለሚለግሱ የመሃል እጆች ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ሰጎን ጫጩቶቿን ከአውሬ እንደምትጠብቅ እኔንም አንተ በአማላጅነት የሕይወት ጠባቂ ረዳቴ አድርጌሃለሁና ከንስሐ ቀድሞ ከሚመጣ ድንገተኛ ዓይነ ሞት ትጠብቀኝ ዘንድ ከክፉ በሽታ አድነኝ። ተቆርጠው ከተከረከሙ በኋላ ዳግመኛ ይበቅሉ ዘንድ ልማድ ላላቸው ቅዱሳት የእጅ ጥፍሮች ሰላምታ የሚገባ በጽኑ አለት የተመሰረተ የእግዚአብሔር ሕንፃ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በጽኑ አለት ላይ እንጂ በአሸዋ ላይ አልመሰረትህምና የአመፃ ነፋሳት ሁሉ አንተን ይገፋ ዘንድ አይቻላቸውም። በዚያ ወድቆና ተጥሎ በዋለበት ስፍራ በግፍ ገመዶች ታስሮ ለተጎተተ ቅዱስ ጎን ሰላምታ የሚገባ ልቦናን ደስ የምታሰኝ የፍቅር ወይን ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የድል ደስታን በተቀበልክባት ቀን እውቀትን የሚያድል ጥበብን የሚሰጥ የበዓልህን ወይን ታጠጣኝ ዘንድ እለምንሃለሁ። ስርናይ በረከትን ለተመላ በጽጌ ሃይማኖትም ለተከበበ እንደ ዝሆን ቀንድ ሰሌዳው ለረዘመ ቅዱስ ሆድህ ሰላምታ የሚገባ በድንጋይ የተወገረ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ከጊደርና በግ ደም ይልቅ የተሻለ እንደ ነቢዩ ሐጌ ልጅ ነቢዩ ዘካርያስ በሰማዕትነት የፈሰሰ የአንተ የሰማዕትነት ደም በአማላጅነት የኃጢአታችን ብዛት ሁሉ የሚደመስስ ይሆንልን። የክፉዎችን በደል ይቅር ያሰኝ ዘንድ እንደ አምላክ ልቦና ይቅርታን ለተመላ ቅዱስ ልብህ ሰላምታ የሚገባ የበረከትን ፍሬ ያፈራ የወይን ሐረግ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ፍሬ ጽድቅን አፍርቼ ኋላም አገልጋይ ከጌታው ጋር በሚከብርበት ሰማያዊ መንግሥት የወይን ሕይወት ተክልን አገኝ ዘንድ በአማላጅነት ትረዳይ ዘንድ እማጸንሃለሁ። ልብንና ኩላሊትን የሚፈትን ጥበብ ማደሪያ ሆኖ ደስ ለሚያሰኝ ቅዱስ ኩላሊት ሰላምታ የሚገባ የታመነ የብርሃን ኢየሱስ ክርስቶስ ሰማዕት ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ በተሾምህባት ዕለት ሲመትህ ከከዋክብት ሰማዕታት ሁሉ በክብር ትልቃለህ፣ አንተም ሁሉን ትመራለህ። መንፈስ ቅዱስ መልቶበት ቂምና በቀልን እንዳያስብ ለተጋ ቅዱስ ሕሊና ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ አምላኩ ኢየሱስ ክርስቶስንና ወገኖቹ እስራኤልን ካጠመቀ መጥምቀ መለኮት ቅዱስ ዮሐንስ በቀር በምድር ላይ እንደ አንተ ግፍን የተቀበለ የለምና ለመናገር ድንቅ ነው። የማይ ርኅራኄ መፍሰሻና የባሕር ምንጭ ለሆነ ቅዱስ አንጀት ሰላምታ የሚገባ የልመና የማሳረጊያ አማላጄ ንዑድ ክቡር ሰዋስወ ጸሎት ሊቀ ዲያቆናት ኃያል ቅዱስ እስጢፋኖስ ሆይ፣ ስለ ኃጢአቱ አህያው በለዓምን እንደገሰጸው በጎ ነገርን የናቁ የእኔን ጠላቶቼ አጋንንትን ትገስጽልኝ ዘንድ እማጸንሃለሁ። እንደ አልማዝና ዕንቁ በከበረ ሰደፍ ውስጥ በአንድነትና በየጊዜው ለሚኖር ቅዱስ ንዋይ ውስጥ ሰላምታ የሚገባ የአባታችን ያዕቆብ ወገን የሆንክ የንዑድ ክቡር እስራኤላዊ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የአእላፍና የቆሬ ምስጋናቸው እንደተወደደ የከናፍሮቹን ምስጋና ትቀበለኝ ዘንድ እማጸንሃለሁ።
እንደ ጠቢቡ ንጉሥ ሰለሞን መቁረርት አፈጣጠሩ ደስ ለሚያሰኝ ቅዱስ እንብርት ሰላምታ የተገባ የታመንህ የዘመነ ሐዲስ አብርሃም የእግዚአብሔር ወዳጅ ንዑድ ክቡር እስራኤላዊ ሊቀ ዲያቆን ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከዓለም ተለይቼ እንደ አባቶቼ ሁሉ በአረፈው ጊዜ እንደ አልዓዛር ወደድከኝ፣ በአማላጅነትም ትረዳኝ ዘንድ እማጸንሃለሁ። የድል ቀሚስ ሽልማቱ የድንግልና ትጥቅም ማሰሪያው ለሆነለት ወገብህ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ናዖስን ከአካያ ዛፍ ከተሰራ ወንበሩ ጋራ እንደገለበጥከው ሕይወቴን ወደ ጉድጓድ ይከቱ ዘንድ የሚሸምቁ ጠላቶቼ ስለ እኔ የሚቆም ጽና ኃይልና የአማላጅነት ገናናነት ያውቁ ዘንድ እማጸንሃለሁ። የሰውነትህ መሰረት እንደ ምሰሶዎች ይሸከሙ ዘንድ በጽድቅ መሰረት ላይ ለተሰሩ ቅዱሳት ጭኖች ሰላምታ የሚገባ መንፈስ ቅዱስ የንጽህና ደም ግባት ለሆነው የወይን ሐረግ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ቅዱሳን ክርስቶስ ወገኖች ተከትለው በታመነ ወዳጅ ልማድ ፈጥነህ ትደርስልኝ ዘንድ እማጸናለሁ። በምስጋናና በስግደት ሳይለያዩ አንድ ለሆኑ ቅዱሳት ጉልበቶች ሰላምታ የሚገባ የታመንክ ድንቅ ተአምራትን የምትሰራ የጸሎት ሰው ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ካህን ሉኪያኖስ የተአምርህና የኃይልህን ገናናነት አይቶ አደነቀ። በፍቅርና አደባባይ ኃይልን እንደተመሉ ጽኑዎች እግሮች ለመቆም ለቀኑ ቅዱሳት እግሮች ሰላምታ የሚገባ ለተልእኮ የፈጠንክ ጎልማሳ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት እስጢፋኖስ ሆይ፣ ነቢዩ ዳዊት አምላኩ እግዚአብሔርን ሕግህ መቅረጽ ለመንገዴ ብርሃን ነው እንዳለ በአማላጅነት እግሮችን ወደ በጎ መንገድ ታቃናቸው ዘንድ እማጽንሃለሁ። ተንገዳግደው ላልወደቁ በቤተ ብሌንም ገብተው ለመታጠብ ላልፈቀዱ ቅዱሳን ተረከዞች ሰላምታ የሚገባ የጉባኤ መምህር በታላቅ አደባባይ ስለ ፈጣሪ ኢየሱስ ክርስቶስ የመሰከረ ንዑድ ክቡር ቀዳሚ ሰማዕት እስጢፋኖስ ሆይ፣ አንተ የተቀበልከው መከራና ሲቃይ ልክና ወሰን የለውም። እንደ ሊባኖስ ዝግባ ለምልሞ በፍጹም ጸጥታ ላደገ ቅዱስ ቁመትህ የአጋዕዝተ ዓለም ሥላሴ አብና ወልድ መንፈስ ቅዱስን ሕሊና በስጋና ነፍስ ዓይን ባየ ጊዜ የዘመነ ሐዲስ ኤልያስ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ በመንፈስ ቅዱስ ኃይል በአድናቆት ተሞላ። የቅዱሳን መላእክት ክብር ሞገስ ስለሆነለት ከሰው ልጆችም ተለይቶ ደም ግባቱ ደስ ስለሚያሰኝ ቅዱስ መልክ ሰላምታ የሚገባ የፈጣሪ እግዚአብሔር ዙፋን ሰማይም የምልክት ጌጥ ኮከብ የሆነ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት እስጢፋኖስ ሆይ፣ ቅዱሳን ካህናተ ሰማይ ሱራፌል ፍህም ወደማይጠፋበት እሳታዊ ጽናቸው ውስጥ ይጨምሩት ዘንድ የጸሎቴን ዕጣን አሳርግልኝ። ለሮማውያን አውደ ዓመታቸው በምትሰኝ የፍቅርና የሰላም ወርሃ ጥር ከስጋ ለተለየች ነፍስ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ በሰማዕትነት የተጋድሎ መጨረሻ እንደ ሽቶ የከበረ ሰማያዊ ዋጋህን ከአምላክህ እንደተቀበልክ ከቂም የራቀ የእኔ ወዳጅህን ልመና ትቀበል ዘንድ እለምንሃለሁ።
ከልዑል እግዚአብሔር ዘንድ ሕሙማንን ሊፈውስ ሙታንን ሊያስነሳ ስልጣን ለተቀበለ ቅዱስ ሰውነት ሰላምታ የሚገባ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ ከልዑል እግዚአብሔር ዘንድ ሕሙማንን ሊፈውስ ሙታንን ሊያስነሳ ስልጣን ለተቀበለ ቅዱስ ሰውነት ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ የጌታችን ኢየሱስ ክርስቶስን በዓለ ልደት ተከትሎ በማግስቱ የአንተ በዓል በከበረ ጊዜ ሁላችን የአንተ ወዳጆች ከዚህ ዓለም የባርነት ግዛት አርፈናልና በሰማዕትነት ያረፍክባት የእረፍትህን ክብር ተረዳን። ከማህሌትና ከእልልታ ጋር ከርቤ በተቀላቀለበት በጣፋጭ ሽቶ መዓዛ ለተከናወነ ቅዱስ ግንዘተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ መጽሐፍ እንደተናገረው ወዳጅ አባትህና ረዳት መጋቢ አድርገው አንተን በጠሩ ጊዜ ለፍዩማን ማኅበረ ቅዱሳን በመከራ ጊዜ ትረዳቸው ዘንድ ፈጥነህ ትመልስላቸዋለህ። አባታችን አብርሃም በገንዘቡ ከተዋጃት መቃብሩ ይልቅ በእጅጉ ድንቅ ለሆነ መቃብር ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ሆይ፣ አባታችን ኖህ ከልጆቹ ጋር በምድረ ገነት አጠገብ ንጽሕናን በተመላሽ መርከብ ውስጥ ሆኖ ከማያይህ እንደተሰወረ እኔ ወዳጅህን ቤተ ማርያምን ከመጨረሻው ዘመን መከራ ትሰውረኝ ዘንድ እለምንሃለሁ። በልዑል እግዚአብሔር ፈቃድ ከተሰወረበት ቅዱስ ስፍራ በወርሃ መስከረም 15 ቀን ለተገለጠ ቅዱስ ፍልሰተ ሥጋ ሰላምታ የሚገባ ንዑድ ክቡር ሊቀ ዲያቆናት ቅዱስ እስጢፋኖስ ሆይ፣ ይህን ያቀረብኩልህን የምስጋና መስዋዕት ተቀብለ አቤቱ የአማላጅነትን በጎ ምልክት ከእኔ ከወዳጅ ጋራ ይህንን ከሰሙ በጸሎት አስቡን ካሉ ከእህት ከወንድሞቻችን ጋራ ታጸናን ዘንድ እነሆ የመልክህን ምስጋና ፈጸምኩ። ንዑድ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት እስጢፋኖስ ሆይ፣ ሐዋርያው ቅዱስ ጳውሎስ ሰው በሥጋ ቢዘራ በሞትን በመንፈስ ቢዘራ በሕይወት ያገኛል ብሎ በጎ መልእክት እንደጻፈ እነሆ የአንተን ቅንጣት ምስጋና አቅርቤያለሁና ይህንን የከንፈሬ ምስጋና ትቀበለኝ ዘንድ እለምንሃለሁ። አቤቱ የቀዳሜ ሰማዕት ቅዱስ እስጢፋኖስ አምላክ ልዑል እግዚአብሔር ሆይ እኔን ከስጋና ነፍስ መከራ ሁሉ ጠብቀኝ አድነኝ፣ ለዘላለሙ አሜን። ለይኩን።